ሰላም ሰላም፣ እንደምናላችሁልን ውድ ኢትዮጵያውያንና ኤርትራውያን፣ በውጭ ያላችሁ በሀገር ውስጥም ያላችሁ የኔ አድናቂዎች በሙሉ እንዴት አላችሁልኝ? ሰላም ናችሁ ወይ? ባላችሁበት እግዚአብሔር ሰላም ይድረሳችሁ። እንኳን አደረሳችሁ ለአባታችን ለተክለ ሃይማኖት። እንግዲህ ሰሞኑን ያው ቪዲዮ እየለቀኩላችሁ ነው። ያው ብዙዎችም ደግሞ ለምን የሰው ገንዘብ ትዘርፋለህ፣ ለምን የሰው ገንዘብ ትወስዳለህ ያላችሁም አላችሁ። እውነት ለመናገር እኔ የሰው ገንዘብ አያረካኝምም፣ ወደፊትም አላስበውም። ምንም ደግሞ ሲጀመርም አእምሮዬም ውስጥም የለም። ገብቷችኋል አይደለ? እናንተ እንድታውቁልኝ የምፈልገው በድጋሜ ቢኖረኝ ኑሮ እኔ ለሰው እሰጣለሁ እንጂ የሰው ገንዘብ እኔ እጄ ላይ ወይም ደግሞ እንትን ምለው ነገር የለም። ገብቷችኋል አይደለ? እናንተ ቤተሰቦቼ ደግሞ ሁላችሁም ታውቃላችሁ። የምር ጥልቅ ብላችሁ እኔም ብታውቁኝ ኑሮ ደስ ይለኝ ነበረ። ግን እንደምታስቡኝ ሰው አይደለሁም። እንደዚሁ ደግሞ በሌባ ስም የምጠራ ሰው አይደለሁም። ማንም ሰው መጥቶ እኔም በሌባ ስም ቢያነሳኝ እኔ ምንም መስሎ አይታየኝም። ለምን? አእምሮዬ ውስጥ ስለማልስለው ማለት ነውና። ግን ትንሽ ትንሽ የደበረኝ ግን የሰው ስም ዝም ብሎ ያለ ምንም መጥፎ ነገር በመጥፎ ነገር ሲነሳ ትንሽ ይከብዳል አይደለ? አዎ ሰው ነን ሁላችንም። ግን ባላጠፋነውና ባላደረግነው ነገር ግን ትንሽ ስማችን ሲጠፋ፣ ስማችን ሲወድም ሲወርድ በጣም ትንሽ ያማል እንደ ሰውኛ ማለት ነውና። እንግዲህ ውድ ቤተሰቦቼ እንግዲህ ምን አለ መሰላችሁ፣ ዩቲዩቤን ያው password ኡን ምናምንም ቀይሬ ተቀብያለሁ። ግን ስሜ ስለጠፋ በዛኛው ምክንያት ግን ስሜን ስላጠፋች ብቻ በዛኛው ግን ለመክሰስ ፈልጌያለሁ። በቃ ማለት ገንዘቧን ወስጄባት ከሆነ ደረሰኝ ታምጣ፣ በምክንያት እንደወሰድኩባት የሚለውን በደንብ አስተካክላ ታምጣ። እኔ ደግሞ ሳልወስድም ቢሆን እንደወሰድኩ አድርጌ ከፍላለሁ። ምንም ችግር የለውም። ግን የኔ ስም ስለጠፋ መስተካከል ያለበት ነገር እንዲስተካከል እፈልጋለሁ። ውድ ቤተሰቦች የእውነት ለምላችሁ እናንተ እያሰባችሁልኝ ያላችሁ፣ ውጭም የደወላችሁልኝ ያላችሁ፣ ከነዛ ከነዛ ጋርስ እንዴት ሆንክ ምናምን ያላችሁም አላችሁ። እነዛ እነዛ ጋርም ደግሞ አለሁ አለሁ፣ ወጣ ገባ እያልኩ ነው አለሁ። ነገር ግን ባላወቅኩትና ምንም ባላጠፋሁት ነገር ስሜ በመጥፋቱ የእውነት ለመናገር እንደ ሰውኛ አዝኛለሁ። ልጅቷ ደግሞ ባላወቀችው ነገር እሷ በቃ ዘርፈኛል፣ ወስደሃል፣ መልስልኝ ብሬን ነው የምትለው። እኔ ስላወቅኩ ምንም ስለ ብር ምንም ማውቀው ነገር የለም። ገብቷችኋል አይደለ? እና ከውጭም እየተደወለልኝ ነው። ወስደህ ነው ወይስ ምትወስድ ከወስደህ ከሆነ እንደዚህ እንደዚህ እኛ እናግዝ፣ እኛ እንስጥህና መልስላት አሉኝ። አይሆንም። እኔ ምንም የሰው ገንዘብ ምኞትም አይደለም ፍላጎቴም የለኝም። ቢኖረኝ ኑሮ እኔ እሰጣለሁ እንጂ የሰው ገንዘብ የምዘርፍበት አንድም ነገር የለም። የእኔ ዩቲዩብ አብረን እንድንሰራ አዎ አውርቻታለሁ። ዩቲዩብ አብረን እንድንሰራ ምናምን መጣሽ አብረን ዩቲዩብ እንስራ ምናምን ብያታለሁ እንጂ ስልክ ብር ሰጥቼ እንደዚህ ምናምን የምትለው ነገር እኔ እንጃ። ለመጀመሪያ ጊዜ የሚገርማችሁ ነገር prank ነበር መስሎኝ የነበረው፣ ታውቃላችሁ አይደለ? እና ግን እያከረረችው ስትመጣ ትንሽ ከበድ አለኝ። ውድ ቤተሰቦቼ እናንተም ደግሞ ማሳዘንና ማስከፋት አልፈልግም። የእውነት የኔን መጨረሻ ነው እንጂ ማየት የምትፈልጉት በእንደዚህ መጥፎ ስም እየተነሳ ስሜን እንዲጠፋ አልፈልግም፣ ባላወቅኩት ነገር ማለት ነውና ውድ ቤተሰቦቼ እውነት ለመናገር ስሜ ጠፍቷል፣ አዝኛለሁ። እና ብቻ ምን እንደምላችሁ አላቅም የእውነት ለመናገር እና ብቻ አዝኛለሁ። ስሜን አጥፍታለች። ዩቲዩብን ብመለስም ነገር ግን ስሜን አጥፍተዋለች። ስሜን ደግሞ ለማስተካከል እሞክራለሁ። እና ውድ ቤተሰቦች እና ይሄን ይመስላል ማለት ነው። አሁን ደግሞ በሰሞን በዚህ በሳምንት በሁለት ሳምንት ውስጥ በጣም አነጋጋሪ የሆነ ቪዲዮ አለ፣ ስራም አለ። የእውነት ከሰው ልጅ የማይጠበቅ ቃላቶች አሉ። እውነት ለመናገር ሰዎች ታዋቂ ነኝ ታዋቂ ነኝ ሲሉ የሚናገሩትን ነገር አናቀውም፣ አያውቁትም። ገብቷችኋል አይደለ? እና እንግዲህ በወንድማችን በጆን ዳንኤል የተከሰተውንና የተፈጠረውን ነገር ታውቃላችሁ። እውነት ለመናገር ሰው ሆኖ የማይሳሳት የለም። ግን በሱ ምክንያቶች ደግሞ የብዙ ህይወት የተበላሸም አለ።
እና ጆንን እንግዲህ በእንደዚህ ያለ መገመት ትንሽ ይከብዳል። ያው ለብዙዎች የደረሰ ነው። እውነት ለመናገር ይቅርታ ቢደረግለት ደስ ይላል። ማለት ያው ጆን ስለማውቀው ነው። እውነት ለመናገር ጆንን አውቀዋለሁ። የት ነው የምታውቀው የምትሉኝ ከሆነ ደግሞ ያው እኔ ስራ ቦታ ይመጣል፣ ይመገባል፣ takeaway ዕቃ ይዤለት ያው takeaway ደግሞ ምግብ ምናምን ይዤለት ስለማደርስለት የእውነት ስለማውቀው የእውነት የዚህን ያህል ሰው አይደለም። ይቅርታ ቢደረግለት ደስ ይላል። እውነት የዋህ ልጅ ነው፣ ለብዙዎች የደረሰ ነው እና ጆን ስለማውቀው ነው መመስከር የፈለኩትኝ። ስለ ሌሎች የማውቀው ነገር የለም። ጆን ግን የዋህ ልጅ ነው። ውስጡ ክፋት የለበትም። እውነት ለመናገር የልጅ ባህሪ ስላለበት ነው እና ያው customer ኤም ስለሆነ ነው እውነት ለመናገር። እና ውድ ቤተሰቦቼ በውጭም በውስጥም ያላችሁ ፍትህ እንግዲህ ለወንድማችን እንዲሁም ደግሞ ለሕፃን እህታችን ደግሞ ያው ፍትህ ፍትህ እያልን ያው ጊዜያችን አለፈ እንጂ ሁሉም ፍትህ ያስፈልገዋል። እና ለእህታችን ለሄቨንም ደግሞ የእውነት ለመናገር እንደዚህ ዝም ማለት የለብንም። ፍትህ ያስፈልጋል። የእውነት ለመናገር ይህ ነገር ኢትዮጵያ ውስጥ ብዙ እየተስፋፋ ከወደ ተሄደ እኛም ነገ እኮ የልጆች አባቶች ነን። ነገ እኮ ልጅ እህት፣ ሴት እህት፣ ሴት ልጅ ሊኖረን ይገባል አይደለ? ስለዚህ ካሁኑ ይህ ነገር ካልተቋጨ፣ ፍትህ ካላገኘ ነገ እኮ እያደገ ነው የሚሄደው። እውነት ለመናገርና እውነት ለመናገር ዝም አንበል፣ በቃ ዝም አንበል። ፍትህ ያስፈልጋል። በቃ ፍትህ ፍትህ ያስፈልጋል። እውነት ለመናገር ማለት ሁላችሁም እህት ሊኖራችሁ ይገባል። እናት አለን፣ ልጅ ይኖረናል። ስለዚህ እውነት ለመናገር ለእህታችን ለማን ኤቨን እንግዲህ እና ለማንኛውም ነገር ለሁሉም ፍትህ ያስፈልጋል። እንግዲህ ለህፃኗ ለእህታችን እንዲሁም ደግሞ ለወንድማችን ለጆን ዳንኤል ፍትህ ያስፈልጋል። ጆንን እንግዲህ ወንድም አለም እግዚአብሔር ይርዳ። እውነት ለመናገር ያው ተፈተህ ሰላም ሁነህ ተምረህ ያው ትወጣለህ ብዬ አስባለሁ። ወንድማችን ያው እንገናኛለን። ወንድማችን እግዚአብሔር ይርዳ። እንግዲህ ያው ተረጋጉ፣ የእሱ አድናቂዎችም ትኖራላችሁ፣ ተረጋጉ። የተደሰታችሁም አላችሁ፣ የሚፈታበት ነው ወይም እስር ቤት ምናምን የሚለው ነገር ደግሞ ስለነበረ እና ውድ ቤተሰቦች የእውነት ያው ስለ ጆን ዳንኤል ነው እያበዛሁላችሁ ያለሁት። ጆንን ያው ስለማውቀው ነው። እውነት ለመናገር የዋህ ልጅ ነው እውነት። እና ያው ቤቱ ጋር ምግቦችን ይዤለት እሄዳለሁ። አንዳንድ ምክሮችን ይመክሩኛል። ብቻ የእውነት እና ውድ ቤተሰቦች እውነት ለመናገር በጣም ያው በተፈጠረው ችግር ትንሽ አዝኛለሁ። ጆ ይሄን ማድረግ አልነበረበትም። በጣም በጣም የማያይም ስራ ነበር ሰርቶት የነበረው። ግን እውነት ለመናገር ያው ሰው ሆኖ የማያጠፋ ነገር የለም አይደለ? እና ይቅርታ ይደረግለት፣ በቃ ለወንድማችን ይቅርታ ይደረግለት። መቼም እናንተ ነገር እያሽቃበጥክ ነው ነው የምትሉኝ። ተው፣ እንደሱ አይደለም። ጓደኛዬ ነው፣ customer ኤ ነው፣ ደጋፊ ነው፣ አይዞ በርታ የሚለኝ ልጅ ነው። እውነት ለመናገር የውስጤን ባስረዳው እንኳን ራሱ ነገ የሚደግፈኝ ልጅ ነው እውነት ለመናገርና ግን ይቅርታ ይደረግለትና ወደ ቀድሞው ወደ ስራ ቦታው እንዲመለስ ትልቅ ምኞቴ ነው ማለት እፈልጋለሁ። ውድ ቤተሰቦቼ የኔን መጨረሻ ደግሞ ስለ እንግዲህ ስለ ገንዘብ ጉዳይ እንግዲህ መጨረሻውን ታያላችሁ። ውድ ቤተሰቦቼ ልጅቷን መልስ እንድሰጥ አደርጋለሁ። ይመቻችሁ። Subscribe፣ like፣ share እያደረጋችሁ አበረታቱኝ። አዳዲስ ስራዎችን ይዤላችሁ እመጣለሁ። ነገሮችን ሁሉ ላስተካክል ብዬ ነው። ይመቻችሁ። ወዳችኋለሁ። ሰላም ቆዩልኝ። መልካም ጊዜ ይሁንላችሁ። Subscribe አድርጉ።